መርዴካ 118። ከ20ኛው ክፍለ ዘመን ጀምሮ በመካከለኛው ምስራቅ፣ በቻይና እና ደቡብ ምስራቅ አስደናቂ ህንፃዎችና ሰማይ ጠቀስ ህንፃዎችን በመገንባት ከፍተኛ እድገት አሳይተዋል። በ1969 የተቋቋመው Council on Tall Building and Urban Habitat ድርጅት የዓለማችን ረዣዥም ህንፃዎች ሲያስተዋውቅ ከቡርጅ ከሊፋ ቀጥሎ የዓለማችን ሰማይ ጠቀስ ህንፃ መርዴካ ህንፃ መሆኑን አሳውቋል። መርዴካ 118 በኩዋላ ላምፑር ማሌዥያ የሚገኝ 678.9 ሜትር ከፍታ ያለው የዓለማችን ሁለተኛው ሰማይ ጠቀስ ህንፃ ነው። ይህ ህንፃ 118 ፎቆች ከመሬት በላይ እና አምስት ፎቆች ከመሬት በታች አሉት። መርዴካ ህንፃ በማሌዥያ እና በደቡብ ምስራቅ ረዥሙ ህንፃ ሲሆን ለንግድና ለተለያዩ ግልጋሎቶች መዋል ችሏል። ይህ አስደናቂ ህንፃ ግንባታውን በ2014 የተጀመረ ሲሆን በ2022 ሊጠናቀቅ ችሏል። መርዴካ ህንፃ በሁለቱ የማሌዥያ ስቴዲየሞች በመርዴካ ስታዲየም እና መጋራ ስቴዲየም አቅራቢያ የሚገኝ ሲሆን የስሙ ስያሜ ትርጉሙ ነጻነት ማለት ነው። መርዴካ 118 ከአውስትራሊያ ኢንጂነሮች ዲዛይን የተደረገ ሲሆን 118 ቁጥር የፎቆችን ብዛት ለማመልከት ነው። የህንፃው 83 ወለል ለቢሮ የዋለ ሲሆን 12 ወለል ለሆቴል ክፍሎች፣ 5 ወለል በሆቴልነት እንዲሁም የገበያ ማዕከል ይገኝበታል። በአጠቃላይ ከህንፃው 17 ፎቆች ለሆቴልነት ውለዋል። በህንፃው ስር እስከ 8500 መኪና ማቆሚያ አለው። መርዴካ 118 በ292,000 ካሬ ስፋት ላይ የቆመ ሲሆን በ2024 ሙሉ በሙሉ ይጠናቀቃል ተብሎ ይጠበቃል።